ስራ ጀርባ እኔ ምንም አውቀው ነገር የለም። አዎ፣ እውነቴን ነው የምላችሁ። ከዚህ ስራ ጀርባ እኔ ምንም አውቀው ነገር የለም ማለት ምን ማለት ነው? በቃ በስራው መጨረሻ ላይ ታየዋለክ ነበረ የተባልኩት ማለት ነው። ወይ ደግሞ የሆነ ፕሮግራም እንዳላቸው አውቃለሁ። እና አንዳንድ ሰዎች ግራ ተጋብተው የሆነ decor ምናምን ሊተባበሩ የፈለጉ ሰዎች ምንድነው ፕሮግራማችሁ ሲሉኝ አላውቅም ስል፣ እንዴ እንዴት አታውቅም? አይ እኔ አላውቅም። አንተ ሳታውቅ ስራ ይሰራል እንዴ? አዎ። ከዛ ሻይ ቤቷም ራሱ ትናንትና ግራ ገባትና ቴዲ ምናልባት ሰው የሚመጣ ከሆነ ልዘጋጅ፣ ነገ ፕሮግራም አላችሁ አለችኝ። ኧረ እኔ አላውቅም። ምንድን ነው አንተ ማታውቀው ፕሮግራም አለ እንዴ? አዎ። መልካም ነገር ከሆነ ማወቅ የለብኝም። የተሻለ ነገር ከሆነ ማወቅ የለብኝም። ሀሳቤ ገብቷችኋል? ለማፍረስ ሲሆን ነው እንጂ ለማቅናት፣ ሰውን ለማስተባበር፣ የተማርነውን ለማሳየት እኔ ማወቅ ከሌለብኝ ምንም ችግር የለብኝም። ስለዚህ እኔ እንዳላቅ ነው። ምንም ማውቀው ነገር የለም። አንዳንድ ሰዎች ታወቃችሁ፣ ምንም ማውቀው ነገር የለም። እና የቪክትሪ ሎጎ ራሱ መገመቴ፣ እኔ እኮ ገምት ባትሉም ይሻላል። የእውነት ዝም ብዬ ነው የገመትኩት እንጂ በፍጹም ምንም hint አንዳንድ ሰው አይተውት ነው ምናምን ተነጋግረው ነው አይደለም። እንደዛ የሚል ሰው ካለ ማለት ነው። እሺ፣ ስለዚህ በዚህ ሁኔታ ላይ ለመንገር ያለው ሌሎችም እንዲህ መልካም ስራ ለመስራት ሚስጥራዊ ማድረግ ይቻላል። ችግሩ ምንድነው? ለማፍረስ ሲሆን ግን እንሰማለን። ለአመፅ ከሆነ እንሰማለን፣ ያኔ እንጣላለን። እንዲህ ለመስራት ለማስደመም ከሆነ እኔ በጣም ነው ደስ ያለኝ። ያው ማዘርን ጋብዣት ነበርና ከዚች እዚች እስክትመጣ ዝናብ ድብድብ አድርጓት ልብሷ እየተጨመቀ ነው። አቤት 7 ሰዓት ድረሽ ስላልኳት ነው እንጂ እንደዚህ እንደምናረፍድ ቢያውቅ ኖሮ አርፍዳ ትመጣ ነበርና እየተንቀጠቀጠች ነው ሲለኝ በቃ ችግር የለውም። እና ምን አሰብኩ? ሁለት ነገር። አንደኛው ነገር ይሄው ስራ ከሌሎች ስራ ጋር ተጨምሮ የአካባቢውን ሰው በስነ ስርዓት ማስታወቂያ ሰርተን እዚህ አካባቢ ያለን ሰው ጠቅላላ ነቅንቀን ጠርተን የእኛንም ወላጆች ጠርተን ይህን ስራ ከሌሎች ስራዎች ጋር ስራ ላይ እና በስነ ስርዓት ማስታወቂያ ተሰርቶበት ባነር ተዘጋጅቶ የመድረክ ስራ እንደ ቪክትሪ ይህን ሰፈር አነቃንቀን በነፃ ሰዎችን ጋብዘን እናሳያለን። አንደኛው ነገር የእኛም ቤተሰብ ጠርተን ሌሎችም ስራዎች ተጨምሮበት ማለት ነው። አጭር ስራ ስለሆነች ሌሎቻችሁም በዚህ አጋጣሚ አሁን organized ነው። እንደዚህ አጫጭር መጣጠፍ ምናምን ይቻላል። ሰርታችሁ ከዚህ ከወላጆች ቀን ጋር አብረን ለምሳሌ እስከ ዛሬ የት ነበርሽ የት ነበር የተባለ ሰው የለም። አሁን ዛሬ ማንንም አልጠራንም። ይኸው ይሄን ስሰራ ነበር ብላችሁ የምታሳዩት ቤተሰብ በስነ ስርዓት ጠርታችሁ ቀኑን እናሳውቃለን። ይሄኛው አንደኛው ነው። ሁለተኛው አንዳንድ ጊዜ ሞቅ ስንለን እኮ ማውራት ጥሩ አይደለም። ሁለተኛው እሺ፣ ሁለተኛው በልብ ያሰብኩትን መቼስ ማድረግ እወዳለሁ እና ከ1 እስከ 3 የወጡትን ሐዋሳ ጉዞ ስፖንሰር አድርጊያቸዋለሁ። የሐዋሳ ጉዞ 3 3,000 ብር ስፖንሰር ተደርገዋል። እና ቤተሰብ ማይፈቅድለት ምናምን ካለ ሌላ ሰው shift ማድረግ ይችላል። እና በጣም ደስ ብሎኛል። በሽልማቱ ላይ ያልተባበርኩት ወይ ደግሞ ከዚህ የበለጠ ነገር ማድረግ ያልተባበርኩት እኔም እንደናንተ እንግዳ ሆኜ ስለተጠራው ነው። ምንም አውቀው ነገር ስለሌለ ነው። ግን ደግሞ እጅግ በጣም ደስ ብሎኛል። የእውነት ነው፣ በጣም ደስ ብሎኛል። በጣም ብዙ ከኛ ጋር አብሮ መስራት የሚፈልጉ ለምሳሌ ማክሜል ፊልም ፕሮዳክሽን ባለፈው የመጡ ሰዎች ማለት ነው። እነሱ ትልልቅ ስራ እየሰሩ የነበሩ ከ20 ከ30 የሲኒማ ስራዎች produce ያደረጉ ናቸውና በዛሬ ቀን እንምጣ እሑድ ቀን ብለውኝ አይ ፕሮግራም አለን ስለዚህ ቅዳሜ ቀን ኑ ብያቸው ነው እነሱን ለዛሬ shift ያደረኩ ለትላንትና shift ያደረኩት። So በዛ ዙሪያ ላይም cast የተደረጋችሁ እናንተ የተመረጣችሁ ሰዎች እንዳላችሁ ሆኖ ተጨማሪ ሰዎችም ስለሚፈለግ በሌላ ቀን ደግሞ audition ኑን ያልወሰዳችሁ ሰዎች እድል ይመቻቻል። ትልልቅ ትልልቅ የሚባሉ production ከኛ ጋር አብሮ ለመስራት እየፈለጉ ነው። እነሱን ብንጋብዛችሁ ኖሮ አናፍርም ነበር። በዛሬ ስራ አናፍርም፣ ግን በሚቀጥለው ይጋበዛሉ። እንዳለ የአፍላ ፍቅር crew ዎች እንደዛ እነ ሁሉንም እንጋብዛችኋለን። መምጣት የሚችል ሰው በሩ እንዳለ ክፍት እናደርጋችኋለን። አሪፍ ፕሮግራም፣ የሰቀለ ፕሮግራም። ለካ ቪክትሪዎች audition ያልመጡት በራሳቸው ላይ እየሰሩ ነበር የሚለው ምልክት እንደ ቪክትሪ ማየት እፈልጋለሁ።
እና እየለፋን እየደከምን መሆናችን በስነ ስርዓት አሳይተናል። የእውነት እኔ በጣም ደስ ብሎኛል። ከዚህ የበለጠ መስራት እንደምንችል በጣም ብዙ ስጦታዎች ለእኔ እየሰጣችሁ ነው። ዞሮ ዞሮ ቤት ቢገባ በጣም እያጣበበ ነው፣ ግን just እና እጅግ በጣም እናመሰግናለን። Thank you very much።
ለልፋታቸው አንድ ጊዜ እስቲ ሞቅ አድርገን እናጨብጭብላቸው። እሺ፣ በመቀጠል እዚህ ላይ ስማቸው የተጠሩ ብቻ ሳይሆን በድርሰቱ ላይ በ directing ኡ ላይ የተሳተፉ ሰዎች አሉና እነሱ ጋር ስማቸውን ስላልጠራን አንድ ጊዜ ለነሱ። ስለዚህ ልፋታቸውን አይተናል። ነገር ግን እንደው ለማበረታታት ያክል ብቻ በሚል ማለት ነው የምንሸልማቸው ሰዎች ጥቂት ናቸው። ቢያንስ አንድ ሶስት ሰው አራት ሰው ስለምንሸልም የምንሸልማቸው የተለየ እነሱ ብቃት ስላሳዩ ሳይሆን የተሻለ ብለን እንደው እኛ ተከራክረናል። እከሌ ይሁን እከሌ ይሁን ብለን ተከራክረናል። ለውሳኔ ትንሽ ይከብዳል። ምክንያቱም በጣም ብዙ ጥሩ ነገር ስለሰሩ ማለት ነውና ደረጃቸውን ስንናገር ከሁሉም የተለዩ miracle ናቸው ማለት አይደለም። ግን የተወሰነ ለማወዳደር ያክል ብለን እከሌን ብንሸልም እከሌን ብንሸልም ሌሎችም ደግሞ እናነቃቃለን በሚል ነው። ወደ መጥራቱ ልሂድ። እሺ፣ ሶስተኛ ከወጣው እንጀምራለን። ከምስጋኖች እሺ፣ ከዛ በፊት አይ እሱንማ መጀመሪያ ካለው ይጎዳቸው። እሺ፣ ከሶስተኛው ጀምራለሁ። ሶስተኛ የወጣው ወይም የወጣችው ጎበዜ። ጎበዜ እዚህ ጋር ጎበዜን የምንሸልመው ብዙ dialogue ስላለው ብቻ አይደለም፣ ቆሞም ሲተውን ነበረ። እያንዳንዱ እንቅስቃሴ ሁሉ ትወና ነበር። እንዳከፍተው የወጣውን እንጠራለሁ ወይም የወጣችውን። ሁለተኛ የወጡት ፍሬ። ሸልሚያ ሸልሚያ። እሺ፣ አሁን ያሉት ተዋናያን ብዙ ናቸው አይደለ? አንደኛ ወጣውን ልጠራ ነው። እሺ። አንደኛ የወጣችው ሀብታሙ። እንኳን ደስ አለህ። ሀብታሙ በጣም አሪፍ ብቃት ነው ያሳየው። ካሉት ዳኞች ሁሉ አብዛኛውን ድምጽ ያገኘው እሱ ስለሆነ ሞራል አንድ ጊዜ። እሺ፣ ልዩ ልዩ በብቃታቸው ለማመዛዘን ስለከበደን ማለት ነው። ደረጃ ውስጥም ለመክተት ስንል ትንሽ ራሳችንን ስለፈተነን፣ ግን በጣም መመስገን ያለባቸው በትወናቸው በጣም የወደድናቸው ብቃታቸውን በደንብ ያየንላቸው ሁለት ሰዎች አሉ። ሄለን እና ህሊና። በጣም ነው የምናመሰግነው። እንኳን ደስ አላችሁ። በጣም ጥሩ ነው፣ ቆንጆ ነው። ቦታውን ሰጠናል።
ነገር ግን ቴዲ አንዳንድ ነገሮችን መናገር አለበት። ምክንያቱም እዚህ ጋር ስንዳኝ ዝም ብለን አይደለም እና እሱ የሚለው ነገር ካለ እሱ ወደ እሱ እድል እንስጣለው። ለቴዲ አንድ ጊዜ።
እንደ ቡድን ወይም ደግሞ የተሰራው ስራ እጅግ በጣም ደስ የሚልና በጣም የሚያበረታታ ነው። ብዙ ጊዜ ስንማረው ከነበረው የመድረክ balance ግንባታ ሁሉም ተዋናይ የራሱን የሆነ ነገር ሲሰራ ነበረ እና አንዳንድ ጊዜ የሚጠበቅ ነገሮች አሉ። የሆነ ሰው አንደኛ፣ የሆነ ሰው ሁለተኛ፣ የሆነ ሰው ሶስተኛ ይወጣል ተብሎ ይታሰባል። አንደኛ የወጣው በድምር ውጤት ድምር እንጂ የሆኑ ሰዎች ያስፈሩ ነበር። አንደኛ ይወጣሉ ተብሎ የታሰቡ ሰዎች ነበሩ። ግን ድምር ድምጽ ሲታይ አንደኛ የወጣው ሰው ወጥቷል ማለት ነው። ስለዚህ እንደ አጠቃላይ ግን እንዳለ team ኡ ላይ የነበረው እንቅስቃሴ ለአእምሮ በጣም ይከብድ ነበር። በጣም ደስ የሚል life ነበረው እያንዳንዱ ስራ ላይ ሁሉም ሰው የሆኑ ሰዎች አንደኛ እንዲወጡ የሆኑ ሰዎች በደንብ ሰርተዋል። ከመድረክ ራሱ አያያዝ፣ ግንባታ፣ reaction ቁጭ ያለ ሰው ማንም አልነበረም። የገቡ ሰዎች ሁሉም ማለት ነው እና በጣም ደስ የሚል ነበር። ለምሳሌ ጽዮንና መንግስቱ መስቱ ይዞት የነበረው የመድረክ balance አያያዛቸው፣ ከነሱ ጋር አጠባበቃቸው በደንብ አድርጎ ሌሎች እንዲተውኑ ወይም ደግሞ በዚህ አሁን ሰሞኑን ስንማር ወይም ዛሬ ከነበረው ከመድረክ ጋር ባለው በደንብ አድርገው ለማሳየት ሞክሮ ነበረ። ጎበዜ የፊት reaction ኑ እጅግ በጣም ከፍ የሚል ነበረ። Reaction ኑ ፊቱ በደንብ ነበረ ሲሰራ የነበረው ይሆናል አይደለ? በጣም ደስ የሚል ነገሮችን ለማየት ሞክረናል። የፍሬንም እንደዛው። አብዲ ከመድረክ መድረክ እየተዘዋወረ ሲሰራ የነበረው አብዲ የኛም አብዱ ሞቱማ ማለት ነው። በጣም ደስ የሚል የመድረክ አጠቃቀሙንም ደስ የሚል ነገር ለማሳየት ሞክሯል። ሁሉም የሆነ ማለት እንዲና እንዲህ ብለን ልናስቀር የማንችል መቅደስ የመቅደስ እስቲ ለመቅደስ ሞራል። መቅደስ እጅግ በጣም ደስ የሚል ያልተጠበቀ acting አሳይታናለች። ህሊና ቀደም እዚህ ጋር ኢየሩስ ያልኳት ህሊና የእሷም ደስ የሚል ነበረ። ሄለን በእያንዳንዱ እንቅስቃሴዎቿ ላይ እኛ ስህተት አናወራም ዛሬ በእያንዳንዱ እንቅስቃሴዎች ላይ ደስ የሚል ፊቷ በደንብ ይሰራ ነበርና ከፊት አንዳንድ ሰዎች አላረ በስራ አጋጣሚ ላይ የተሸፈነው ነገር አለ። It's okay፣ ግን የራሷን role ስትወጣ ነበረ ስናያት የነበረው ማለት ነውና የሆነ ዝም ብለን ከመሬት ተነስተን አይደለም። መርከብም ሰናይትም ራሱ ከጎን ሆና እዛ ጋር ስታጅብ የነበረው ነገር ዝም ብላ እንትን ለማለት አይደለም። እያንዳንዱ ነገር በምክንያት መድረኩን ተጠቅመውበታልና ለሁሉም እናመስግና። አዲስ በዚህ ሁኔታ በፍጹም አይቼው አላውቅም። አዲስ ደስ የሚል ትወና ለአዲስ እስቲ እና ጸጉራቸውን የተላጩ ሰዎች እስቲ ሞራል ስጧቸው። ሞራል ሞራል። አዎ ለዚህ ፕሮግራም ብለው ጸጉራቸው it's በጣም commitment ነው፣ ዝም ብሎ አይደለም። አዎ እስቲ ያዛቸው። ሌሎችም ነው ንውጡ ጸጉራችሁን። ቢኒያም ማራናታ፣ ህፃን ማራናታ፣ እስቲ ለቢኒያም ለማራናታ እስቲ ሞራል። እና ስማቸው እዚህ ጋር የተጠቀሰም ያልተጠቀሰ በዚህ ስራ ላይ በጣም የሰሩ ሰዎች አሉ። በጣም ቆይተውበታል። 2 ወር 3 ወር በጣም ብዙ። አንዳንድ ሰው ከቤተሰብ በጣም warning የገባ ሰው አለ። ለምሳሌ ሄለን አለች። ሄለን ሰለሞን በዚህ ስራ ላይ ምረጪ፣ ቤትሽ ወይ ቪክትሪ ምረጪ። ሌሎችም በጣም ብዙዎች ዋጋ ከፍለውበታልና ዝም ብሎ አይደለም ይሄ ስራ የተሰራው። ስለዚህ ለሁሉም ክብር ይገባቸዋልና thank you በሏቸው። እና እስቲ በዚህና በሌላም ዙሪያ ላይ ሄለን እስቲ የምትለን ነገር እንስማት። ሄለን እስቲ።
አመሰግናለሁ። አይጨርሰዋል። እሺ፣ አመሰግናለሁ። ለዚች ቀን ላደረሰን ፈጣሪ አምላካችን እግዚአብሔር ይመስገን። እንደ crew እንደ team በጣም ብዙ ተሰቃይተንበታል፣ ብዙ አይተንበታል፣ ተደስተንበታል፣ ተናደንበታል፣ በጣም ተጣልተናል በዚህ ስራ ምክንያትና መጀመሪያ እንኳን ለዚህ ስራ ደረሰን፣ እንኳን የምናቀርበው እስከማይመስል ድረስ ማለት ነው። በቃ ቆመ እስከ ማለት ደርሰን ነበረ። በጣም ችግር ውስጥ ደርሰን ነበርና አምላካችን እግዚአብሔር የተመሰገነ ይሁን። እዚህ ጋር አብቅቶ ዛሬ ጨርሰን እንድናሳያችሁ ስላደረገን መጀመሪያ ፈጣሪ አምላካችን የተመሰገነ ይሁን። ከዛ በኋላ ደግሞ እሺ፣ አመሰግናለሁ። ከዛ በኋላ ደግሞ እንደ ዙፋኑ team ወይ ደግሞ እንደ crew ኣችን ስንሰራ በጣም ብዙ ስናስቸግራቸው የነበሩ ሰዎች ነበሩ። በጣም ስራ አቋርጠው የሚመጡ ሰዎች ነበሩ። ትምህርት አቋርጠው የሚመጡ ሰዎች ነበሩ። ታመው ከህመም ላይ ተነስተው የሚመጡ ነበሩ። እዚህ ታመው መድረክ ላይ እየተንፏቀቁ የሚሰሩ ሰዎች ነበሩና እርስ በእርስ በጣም ይሄ ሙግት ነበረ። በጣም ስንቆጣ ነበር፣ ስናግዝ ነበር። ይህን ሁሉ ስናረግ እሺ ብላችሁ ተቋቁማችሁ እዚህ ስራ ላይ እንድንደርስ ስላረጋችሁን ደግሞ ለሙሉ crew አመሰግናለሁ፣ በእኔ ማለት ነው። በጣም ነው። በነገራችን ላይ እዚህ ስራ ላይ audience ሆናችሁ የምታዩ ሰዎች አላችሁ። Cast ተደርጋችሁ አንሰራም ያላችሁ ሰዎች ማለት ነው። እችን ቀን በጣም ስናፍቃት ነበረ። በጣም በጣም ነበር የለመናችሁ። በጣም ሶስት አራት ጊዜ cast አድርገናችሁ ባካችሁ አይመቸንም፣ የመድረክ ስራ አንሰራም ብላችሁ ንቃችሁን ረግጣችሁን ሄዳችሁ ነበር። ማንሰራው መስሎን ነበረ ማለት ነው። በጣም እዚህ ዛሬ የለም እንጂ ደራሲያችን፣ ድርሰቱን የጻፈው ሰውዬ እንተ አቤል ነው። አቤል ቢኖር በጣም ደስ ይለን ነበር። አቤል በቃ ተስፋ ቆርጦ ነው ሄደው፣ ሰጥቶን ተስፋ ቆርጦ ሄደ። ይሄን ያህል ነበረ። በቃ የሚሰራ ሰው ካለ ስሩ፣ እኔ ግን በቃ አልቻልኩም ብሎ ድርሰቱን አስረክቦን፣ የራሱን ድርሰት አስረክቦን ነበር ሄደው። ዛሬ እዚህ ጋር መገኘት ስላልቻለ ነው። ሶስት አራት ሰው ነበረ cast እያደረግን እየቀያየርን ከ3 ወር በላይ ፈጅቶብናል ይሄን ስራ ለመስራት ማለት ነው። መጨረሻ ላይ ግን እሺ እንሰራለን ብለው የሰሩ ሰዎችና በጽናት የቆዩልን እነዚህ ብቻ ነበሩ። እዚህ ውስጥ በጣም ብዙ audience አለ። ዛሬ ላይ እዚህ ጋር ቆሞ ማየት የሚችል፣ ዛሬ ላይ የሚሸለም የነበረ ሰው ዛሬ ግን እዚህ ጋር ቁጭ ብሎ audience እያየ ነው። በራሳችሁ ፈሩ። እኔ ምንም ማለት አልችልም። እችን ቀን ነበር ስናፍቃት የነበረው። ታያላችሁ፣ ተው እያልኳችሁ ነበር እና እንዲህ የሚያስመሰግን ስራ ነበር ስንሰራ የነበረው። ስራውን ንቃችሁት ከነበረ፣ አንሰራም አንችልም ብላችሁ አስባችሁም ከነበረ ትችሉም ነበረ፣ መናቅም አልነበረባችሁ። ምክንያቱም ይሄን የመሰለ ስራ ነበር ልንሰራ የነበረውና እኔ ምንም አልላችሁም፣ ግን እችን ነገር እንድታዩልኝ ነበር ስፈልግ የነበረው፣ እዛ ላይ cast ትደረጉ የነበራችሁ ሰዎች ማለት። ከዚህ ውስጥ ደግሞ በጣም ብዙ ሲለፉ የነበሩ ሰዎች ነበሩ። እመቤቴን ነው የምላችሁ፣ ዛሬ ጎበዜ ባይሸለም፣ ዛሬ ጎበዜ እዚህ ጋር ባይቆም ኖሮ የምር እኔ ትክክለኛ ፍርድ አይደለም ብዬ እዚህ ጋር ጮህ ነበረ። ምክንያቱም ሲያደርጉ የነበረውን ነገር ስለምናውቅ ማለት ነው። እግዚአብሔር ነው የምላችሁ ያንሰዋል። የእውነቴን የስራ ፍላጎቱ በቃ ይሄ ፍላጎቱ በቃ እምቢ አይልም። ጎበዜ የሆነ እቃ ቸገረን እኔ ጋር አለ፣ ጎበዜ እንዲህ አለን እኔ እመጣለሁ፣ ጎበዜ እኔ ቆይ ልጠይቅ እንትና ጋር ልደውልላል፣ ማያውቀው ሰው ጋር ሁላ እስከ መደወል ደርሷል። በቃ ጎበዜ የምር የጀርባ አጥንታችን ነበረ እዚህ ስራ ላይ ማለት ነው። መጀመሪያ የመድረክ ጀርባ የምሬ ነው የምላችሁ መጋረጃ ያዝ ነበር ያደረግነው መጀመሪያ ማለት ነው። መጋረጃ ነው የምትይዝልን ነበር ያለው መጀመሪያ ገና script ኡ ሲሰጠን። ግን አልሰራም ብላችሁ ንቃችሁ ስወረውሩልን ነው ጎበዜን character የሰጠነው። በቃ ጎበዜ ተጫወትልን ብለን ማለት ነው። ግን ይኸው ዛሬ እዚህ ጋር ቆሟል። ጎበዜ እግዚአብሔር ይስጥ። እሺ እኔ ምንም አልልም። ከዛ በመቀጠል ደግሞ ከ PM አልፋ እናት በቃ እናት እንደዚህ አትቆጣጠርም። በቃ ስትደውል ምን ስትል ምን ስትል ከቤተሰብ ከኔ በላይ ከቤተሰብ ጋር ተቆጥታ ምን ስትል ነበረ ፍሬህይወት፣ እኔ አላቅም። ፍሬ እንዲህ ተንበርክካ cast ስትፈልግ ተንበርክካ በቃ እየለመነች ነበር cast ታረገን የነበረው። ሰው እኮ ደውሎ እግሩን ሰቅሎ ነው cast ትፈልጋለህ ናና ስራ የሚለው የነበረው። እየደወለች እየተንበረከከች ሶስት አራት ያልሰራም ሲሉ እየለመነች ነበር ስታሰራ የነበረው። ፍሬ የምሬ ነው የምላችሁ ዛሬ ወርቅ ቢኖር ወርቅ ነበር ምሰጣት። እመቤቴን ነው የምላችሁ። አመሰግናለሁ ፍሬ፣ አመሰግናለሁ። አክብረሽን ስንሰድብሽ ስንንቅሽ ስራ አንሰራም ብለን ወጥተናል። ከዚህ ውስጥም ከ team ውስጥም በጣም ብዙ 2 ወሩን ዝም ብለን አይደለም ያሳለፍነው። አንሰራም ብለን ሳምንት ቀርቶ በቃ ተትቷል ተብሎ እየለመነች ምናምን ነበር ስታሰራን የነበረውና ፍሬ አክብረሽ በቃ እስከ ይችን ቀን እስከምትናፍቂ ድረስ ለምነሽ ስላሰራሽን እግዚአብሔር ይስጥሽ። ይኸው ዛሬ ልፋትሽን አይተሻልና እንደ crew የሁላችንም ልፋት ነው፣ ግን ይበልጥ ደግሞ ያንቺ ልፋት ነውና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ትልቅ ቦታ ያሳይሽ። እናመሰግናለን። እና አመሰግናለሁ ሁላችሁንም እዚህ ውስጥ እያንዳንዳችሁን በጣም ማመስገን የምፈልገው ሰው አለ።
ሁላችሁንም አመሰግናለሁ። ሀብቴ በጣም ነው የማመሰግነው። ብዙ ችግር ያለበት ሰው ነው። ብዙ ስቃይ ያለበት ሰው ነው። ብዙ ነገር ነው ትቶ የሚመጣው የነበረው። አዲሱ ስራ እስከ ማቋረጥ ደርሷል። እየተባረረ ነበር ከስራ። በቃ ስራው ይቅር ብሎ ነበር የመጣው። እያንዳንዱ ህሊና አሟት እየታመመች እየተንፏቀቀች ነበር የምመጣው። መቅዲ በቃ በጣም እኔ ምን እንደምላችሁ አላውቅም። መቅዲ እስከ ዛሬቿ ቀን አሁን ሰርታ ስትወጣ ራሱ አሟት ነበር። መድረክ ላይ ሆና ራሱ ታማ ነበር ስትሰራ የነበረው ማለት ነው። ሁሉም እያንዳንዱ የራሱ ችግር ነበረበት እዚህ መድረክ ላይ ሲቆም እያንዳንዳችን ማለት ነው። እኔ ከቤት በቃ ውጪ ቪክትሪ ከሆነ ቪክትሪ ያሳድግሽ በቃ ቪክትሪ ያኑርሽ ተብዬ ወጥቼ ነበር ለዚህ ስራ ማለት ነው። እና እያንዳንዳችን እዚህ ጋር ስንቆም ከኋላችን ችግር ይዘን ነበር የቆምነውና እግዚአብሔር የዚች ቀን አሳይቶናልና እናመሰግናለን። ቆማችሁ
አመሰግናለሁ። ብዙ አለችብኝ፣ ያሰብኩትም በሙሉ አለችው። እኔ ግን አንዳንድ ነገር መናገር እፈልጋለሁ። ሁልጊዜ አንድ ስራ ሲሰራ ደረጃ ሲወጣ አንደኛ፣ ሁለተኛ፣ ሶስተኛ ተብሎ ሲወጣ አንደኛ ወጣው ሰው የሰራ ነው የሚመስለው አይደለ? የእውነት ነው የምላችሁ፣ እኔ ተወንኩ እንጂ አልሰራው። በቃ መጥቼ መተወን አስቡት። ከእናንተ ማለት አንድ ሰው መጥቶ በቃ እቺን ግባት ተብሎ ስርት አድርጎ ሲወጣ የመድረክ ግንባታ አለ፣ ምን ይቅረብ፣ ቁሳቁስ በሙሉ የሳሉ ሰዎች ትልቁ ምስጋና የሚገባው ለነሱ ነው። በብዛት ግን ምስጋና
ነው የሚቀባጥሩ ካሳሙት ልሙትልህ የማሩ አፍቅሮ አይደለም ለምን አልሞትላትም ያስባለኝ። እናም ድንግልናዋን ያለውድቶ ያስገለሰሰኝ የአባቷ ንቀት እንጂ አባቷ ልጅ ለልጅ ተብሎ በወግ በማዕረግ ሲጠየቁ ካሳ አሉት የተባለውን ብሰማው እኮ ልጄን ለማንም ከምንም አጥንተ ስባሪ ከምድራ ዛሬ ሆኖ ከመቃብር በታች ሆና የከይፍ ምስጥ ብላት አሉ መባለ ስሰማ ይኸው ይኸው ይህ ጨለማ ይንጋልኝ አጋንንት እንደሰፈረበት ነው እንዳረፋ ያስዳፈቀኝ። ምን ባድር ቁጭቴ መወጣት እንደምችል ቅጡ ጠፋኝ። ልገድላችሁ እችል ነበር፣ ግን ሞታችሁ ላይ ብቀር አነሰብኝ። ሞት እኮ እረፍት ነው ካሳ። ከመግደል ይልቅ ይህ የሚመጻደቁበትን የተለየንን የሚያሰኛቸውን ባዶ የዘር ክምራቸውን እጀላቸው ሀገር ጥዬ እንድወጣ ተገደዱ። ይህ ነው እንጂ እኔና አልሜ እንደሚቀባጥሩት የማሯ ፍቅሩ ናፍቆታል ብሎ ስንገበገብ የመጣው እንዳይመስልህ። በፍጹም ካሳ፣ በፍጹም ካሳ።
አሜን ይመስገን። የፍሬታ ጊዜ ነኝ። ምንም ማሮ ነገር የለም። በእውነት ግን የሆነ እግዚአብሔር ይመስገን የሆነ አለ አይደለ የለፋንበትን ነገር ስናየው በጣም ነው የሚያስደስተውና በቃ ከዛ ጀምሮ የእውነት ህፃኑም ትልቁም ሲል እንደ ታናሽም እንደ ታላቅም የተከባበርን ንቀትም ቢኖር ስድብም ቢኖር ዱላም ቢኖር የተቻቻለን ዛሬ ስራችን ማቅረብ ችለናልና እኔ ምንም ሌላ ወሬ አልደጋግምባችሁም፣ ግን በቃ የምር የቤተሰብ ጊዜ ነበረን። በቃ ማለት ስሰድባቸው በቃ እኔ እግዚአብሔር ስሳደብ በጣም በቃ እሰድባቸው ነበረ። ሲቀሩ ለምን አምባገነን ነበር መሆንባቸው፣ ለምን የምትቀሩት፣ ለምን እንደዚህ ቀን እኮ ደርሷል ምናምን እጮህባቸው ነበርና ያንን ጩኸት አልፈውት የዳይሬክተርም ጩኸት አልፈው ግን ዛሬ ስራችን እንደዚህ ቀርበው ውብ ሆኖ ስናይ በጣም ነው የሚያስደስተው። እግዚአብሔርን ሄለን ሰለሞን ደም እየተፋች መድኃኒዓለምን እግዚአብሔርን ሳይ ነው የምላችሁ፣ ደም እየተፋች እያሳርሽ የሰራችሁ ዋሻውን ዋሻው አልዋሻው ደም እየተፋች እየሰራች ሂጂ በቃ ስላት፣ አረ እኔ እኮ ደህና ነኝ ትወጣና ታስርና ትመጣለች፣ ደምታ ትመጣለች። እኔ እኮ ደህና ነኝ ትላለች። ምንድነው ለስራ ፍላጎትና ስራው እንዳይበላሽባት። ሀብታም ቢሆን ጉንፋን ታሞ ማክስ አድርጎ እያሳለ አረ እኔ እኮ ደህና ነኝ ምን የታመምኩ መስሏችሁ ነው እንደ እያለ እኛን ለማጽናናት ስራው እንዳይበላሽብን ዛሬ እንደዚህ ያማረ ስራ እንደሆነ ያደርጋል። ሀብታሙ ነው። ጎበዜ ጎበዜ ራሱ ቤት እየተቆጣ ትራንስፖርት እያጣ በጉ እየመጣ ከኛ ቀድሞ 10 ሰዓት ለምንለማመደው ስራ 8 ሰዓት ነው የሚመጣው። 10 ሰዓት ለምንሰራው ስራ 8 ሰዓት መቶ እዚህ ምሳ ይዞ ልመቶ ካለው ምሳ ይዞ ከሌለው ደግሞ ብር ይዞ በቃ ባሉ ነገር የተጋገዝን ነበር የሰራነውና ጎበዜ በጣም እናመሰግናለን። ቢኒያም ቢሆን ልጅ ነው፣ ትራንስፖርት ቤት አይሰጡትም ነበረ። በቃ ብዙ አይነት challenge ቤት አገባም ከ3 ሰዓት በኋላ እንዳመጣ ተብሎ ያን ነገር አሳልፎ ግን ዛሬን ውብ የሆነ ስራ እንድናሳይ አድርጎናል። አብርሃምም ቢሆን የምር ጸጉሩ በቃ መስዋዕትነቱን አረ ለምን አላለም። በቃ ችግር የለውም ምንድነው የሚያስፈልገው እላጠዋለሁ። ምንድነው ፍላጎቱ በቃ ለመስራት ትትናው እግዚአብሔርን በቃ እንትኑ ሳይሆን ትትናው በቃ እኔ እሰራለሁ ችግር የለውም። አብዲም ቢሆን በቃ ሁሉም የምር ማመስገን ስላለብኝ ነው። በቃ አክብሮኝ እኔ እኮ የነሱ ታናሽ እኮ የነሱ እኩያ እኮ ነኝ፣ ግን አክብሮኝ አረ እኮ ነው ችግር የለውም እናደርጋለን። ምንድነው የሚያስፈልገው? አብዲም እዛ ጋር እንዳለ ከኩዬ የሚመጣው እዮብ ማራማዊት እግዚአብሔር አንዴ ለሁሉም ሞራል ስጣችሁ አንዴ ወደ ስለሚገባቸው።
ከዛ ባለፈ ግን ስራ ስንሰራ ያስቀየምኳችሁ ሰዎች ካላችሁ እግዚአብሔር ምስክሬን በጣም ይቅርታ፣ እወዳችኋለሁ። ጌታን በጣም ይቅርታ እና
እሺ፣ ያው እኔ ብዙም ማውራት አልወድም፣ ግን የሚነሱና የሚመሰገኑ ሰው ስላሉ በቅድሚያ ሄለን ፍሬ ሀብታሙ፣ መቅደስ ራሷን 10 ጊዜ እየሳተሽ ከምን ነበር ከአባዶ እዚህ ድረስ እየመጣች ቀድማ ነው ከኛ የምትደርሰው የነበርና ለእነዚህ ሰዎች ግን ሞቅ ያለ ሞራል ስጡኝ። እና ያው በስራው ላይ ያው መጨቃጨቅ፣ ሰዓት የማርፈድ ጉዳይም ነበር፣ የመቅረትም ነበር። ግን እኔ እነሱ እንዳሉት ያው እኔ ምንም ያደረኩት ነገር የለም። ያው እንደ ወንድም ነው እኔ ያገዝኩት እንጂ እኔ ከነሱ በልጬ ያገዝኩት ነገር የለም። ግን ያው አብዛኛውን ድርሻ ፍሬና ሄለን በጣም ተወጥቶታል። እንዲሁም መቅዲ ደግሞ በጣም ብዙ challenge ገጥሟት ነበር ስራው ላይ ራሷን የመውደቅ ወይም ደግሞ ራሷን የመሳት ነበረባትና እሱ ላይ በጣም challenge ነው ነበር ሶስቱና ፍሬ በጣም ተጨናንቃ ነበር። Costume ኡ የት ነው የሚመጣው ምናምን ብላ በጣም ተጨናንቃ ነበር። ትልቁን ቦታ ግን ፍሬ በጣም ትወስዳለችና ለፍሬ ሞራል ብትሰጥልኝ ደስ ይለኛል።
እሺ፣ የሰጡት አስተያየት እንዳለ ሆኖ ግን አሁን በ cast ደረጃ cast ሲደረግ cast ከተደረኩት ከተሞከርኩት አንዱ እኔ ነኝ። ፍሬ ጠይቃኝ ነበር፣ ግን በአጋጣሚ ሆኖ የግል ችግር ስለነበረብኝ ያ ችግሬ ስለሚያስቀረኝ ስራቸውን አጉል ላለማድረግ እኔ አልገባሁበትም እዚህ ስራ ላይ ማለት ነው። ግን ከስንት ጊዜ ጠፍቼ ከስንት ጊዜ በኋላ ስመጣ እነሱ እንጀራውን ሊያቀርቡ ሲሉ ደረሱ ዛሬ ማለት ነው እንጂ እኔ ጠፍቼ ነበር፣ እዚህ መምጣት አቁሜ ነበር በራሴ በግል ችግር ምክንያት ማለት ነው። ግን አሁን ላይ ልክ መድረኩን መጋረጃን አግለጽልን ብለው ላይ ስወጣ ምን እንደቀረብኝ አየሁት፣ ምን እንዳመለጠኝ አያችሁ። እንጀራ ማን እንደሚሰጣችሁ ምግቡን ማን እንደሚያቀርብላችሁ አታውቁት። ግን ያ የቀረበው ነገር እንዳመለጣችሁ የምታውቁት ፊት ለፊታችሁ ላይ ተሰጥቶ ስታገኙት ነው። ዛሬ ነው ያመለጠኝ ግን አይቼዋለሁ። ያ ችግር ባይገጥመኝ ኖሮ፣ እኔ ልጆች አባት ነኝ፣ መሰረታዊ የሆነ ችግር ባይኖረኝ ኖሮ የምቋደሰው ምግብ ነበር። ግን እየቻላችሁ እዚህ እየመጣችሁ እየተማራችሁ cast ስትደረጉ እምቢ የምትሉ ሰዎች ለወደፊት ምንድን ነው የምትሆኑት? ወደፊት ምን ለመሆን ነው የምትሰሩት? እዚህ ላይ የመጣችሁ የምትሰሩት ማለት ነው። እዚህ የመጣችሁ የምትማሩት እኮ ተዋናይ ለመሆን ነው አይደለ? ስለዚህ የመድረክ ተዋናይ መሆን አንፈልግም ነው፣ ፊልም ጋር ብቻ ነው የምትሆኑት ማለት ነው። በደንብ አስቡበት። የት ቦታ ላይ እንደምትደርሱ ነገ ስለማታውቁት እያንዳንዱ የሚገኘውን ምግብ ሁሉ እየበላችሁ ሂዱ። ምግብ ነው። ስለዚህ የሚቀርበው ምግብ በሙሉ ለመሻማት ሞክሩ። አንድ ገዳም የሄደ ሰው በረከት ነው ከተባለ ዱላ ቀረሽ ግብግብ ተፈጥሮ ነው ያንን በረከት ለማግኘት የሚኬደው። ይሄ ደግሞ የጥበብ በረከት ነው። ይህን የቀረበ የጥበብ በረከት ለመሻማት ይህ መብት ጉዳይ አይደለም፣ ግዴታችሁ ተሻሙ። አለበለዛ ያመልጣችኋል። ሲያመልጣችሁ ይቆጫችኋል፣ ተመልሳችሁ አታገኙት። ነገ ከነገ ወዲያ ለሚፈጠረው እዚህ ጋር መድረክ ሁላችሁም ለመስራት ዝግጁ ሁኑ። የሰሩት ልጆች የእውነት እኔ ቀንቼባችኋለሁ። የእውነት እዚህ ላይ እኔ ብሆን ደስ ይለኝ ነበረ፣ ግን ስለሰራችሁ እዚህ ጋር ወጣችሁ እኔንም ስላስጎመጃችሁኝ አመሰግናለሁ ጎበዞች።
እሺ።
ሁሉም እድል ብሰጣቸው ሁሉም በእርግጠኝነት ፍሬን ያመሰግናል። እኔ ደግሞ በተለይ ፍሬን ይቅርታ ማለት እፈልጋለሁ። በስራ መሃል በተፈጠረ ምክንያት ይሄን ስራ አልሰራም ብዬ ወጥቼ ነበር። አስቡት፣ በዛው ቀርቼ ቢሆን ኖሮ ይሄን ቆጨኝ ነበር። ግን እሷ ናት ከኔ ጋር ያለ ችግር ሳይሆን ስለ ስራው ብለህ ብላ ያስመለሰችኝ። ገብቷችኋል? እኔ ያኔ ትክክል አልነበርኩም እና በእናንተ ፊት ፍሬን ይቅርታ ማለት እፈልጋለሁ። እና አንደኛው አንበሳው ጎበዜ ነው። አንደኛው አንበሳው የእውነት ነው የምላችሁ ለዚህ ስራ በቃ ይሄ ስራ እንዲቀርብ ያደረገው ጎበዜ ነው። ጎበዜ Cast ሳይደረግ እንኳን ቁጭ ብሎ ይጠብቀናል እኛ እስክንሰራ። እዚህ ጋር ተዋናይ እንደፈለገ ሲቀልድብን እሱ ግን ቁጭ ብሎ ጥያቄ እግዚአብሔርን ትህትን ነው። ከእናንተ ባላቅም እንዲህ ቢሆን፣ እኔ ከእናንተ አላቅም፣ እኛም እኮ ከሱ በላይ አናቅም። ግን ትህትናው ከእናንተ በላይ አላቅም፣ ግን እንደ ሀሳብ እንዲህ ቢሆን እስቲ በዚህ ሰዓት ማን ነው እንደዚህ የሚለው? አረ በእግዚአብሔር አመስግኑልኝ። ማርያምን። አንድ ተዋናይ ከትወናው በላይ ፍላጎቱ ትልቅ ተዋናይ ያደርገዋል። ፍላጎቱ ብቻ ማለት ነው። እዚህ ጋር ትወና አቅም ያላችሁ አላችሁ፣ ግን ፍላጎት የላችሁ። ፍላጎት ከሌላችሁ ደግሞ እዛው ቁጭ ብላችሁ ትቀራላችሁ። እሱ ትወና ላይችል ይችላል እኮ፣ ግን ያለው ፍላጎት ደግሞ የበለጠ እንዲችል ያደርገዋል። ምክንያቱም እንዳለችው በጣም ኧረ በእመቤት በጣም ብዙ ሰው ነው የለመነው። በጣም ብዙ ሰው ነገ ላይ በእርግጠኝነት ስራ አለ እና እንስራ ብንል የምንጠራውን ሰው እኛ እናውቃለን። ማን ይሰራ አሁን ስራዎች ይመጣሉ አይደል? ማን ፍላጎት አለው ቢሉኝ አንደኛ ላይ ጎበዜንም አዲሱን እላለሁ፣ ቢኒን እላለሁ። ለምን አብረው ይሰሩ ነበራ። ከአስቡት እናንተ cast ሳይደረግ እንዴት ነው ውጭ ቁጭ ነው የሚጠብቀው ሰው? ብቻውን መሄድ ይችላል እኮ፣ የሚያካሄደው ሰው አለ እኮ። አይ ቆይ ስራውን ይጨርሱና አብሬያቸው እሄዳለሁ። አትገባም ብለነዋል። Crew አይደለምና አትገባም ብለነዋል። ግን ቁጭ ላይ የሚያዩ ልጆች ነበሩ። እነ መርከብ ማመስገን የምፈልገው እነሱ ቁጭ ላይ ጠብቁ ነበረ። ከዛ ሰው ስናጣን ያስገባናቸው። ይሄ ማለት መጠቀሚያ አድርገናቸዋል ማለት አይደለም። ፍላጎታቸው ነው እዚህ ጋር እንዲገቡ ያደረጋቸው። ህሊና ባይዘ የመጣች ቀን ነው cast የተደረገችው፣ እስካሁን ቀርታ አታውቅም። የመጣች ቀን cast ተደረገች፣ ከዛ በኋላ ቀርታ አታውቅም በስራው ላይ። ኧረ ወገቤን እያለች ትሰራ ነበር። ሁሉም ሰው ታሞ ነው የሰራው። እናንተ የቀረበውን ስታዩ wow ቆንጆ ነገር ብላችሁ ነው የምታስቡት። ከኋላ የተደረገውን ነገር አታውቁም። እና እንደ crew በጣም ለፍተዋል። በጣም ብዙ ጊዜ ፈጅቶብናል፣ ተጋጭተናል፣ አፍላፊ ተነጋግረናል፣ ተደባብረናል። እና እኔም በመሀል ያስደበርኳችሁ አላችሁ፣ የተቆጣኋችሁ በሙሉ ይቅርታ እንድታደርጉልኝ እጠይቃለሁ። ይቅርታ።
የአሁን ማንነቱን እውቀትና ጥበብ ይዞ መሰረቱን በከፍታ ነግሶ ጥበብን አብዝቶ በሀገሩ ኮርቶ በአንድነቱን ጸንቶ በስርዓቱ አምኖ በሕግ ተመርቶ በአንድነቱ ከብሮ ይኸው ለዚህ በቅቷል። ለዚህ ለንግስና ለብሶ የክብር ዙፋኑን ይኸው ለዚህ በቅቶ ደርሶ ለዙፋኑ መሰረተ ትምህርት ገብቶ በሀገራችን መጻፍና ማንበብ ችለናል ሁላችን። እኛም እንዲሁ ሳለን ይረቃል ጥበቡ ብዙ ትውልድ አለ ገና በዙፋኑ። አመሰግናለሁ።
አመሰግናለሁ። ሴና ገዛኝ ነኝ። እኔ ከልቤ በጣም ደስ ብሎኛል። እውነት ለሁሉም ለዚህ crew ሞራል ስጡልኝ አንዴ። በመጀመሪያ እኔ ዛሬ የጓደኛዬ በጣም የምወዳት የጓደኛዬ ሰርግ ነበር። ነገር ግን የመድረክ ስራ አለ ተባልኩ በጓደኛዬ ብሌን ማለት ነው። እግዚአብሔርን ተዘጋጅቼ ነበር። ሀሳቤ ሁለት ቦታ ሆነብኝ ማለት ነው። ሰርጉን ልሂድ ወይስ ይህንን የመድረክ ስራ እንደዚህ የተዘጋጀበትን ነገር ማየት አለብኝ አልኩት። ጠዋት ተነስቼ ተውኩኝ፣ ወጣው። አይ ብሌን በቃ እኔ ቪክትሪ ነው የሚሄደው ዛሬ በቃ ቅር ቅር አለኝ አልኳት ማለት ነው፣ ብሌንን ማለት ነው። ዛሬ አሁን እዛ ሰርግ ቀርቼ ያው የጓደኛ ሰርግ ማለት በክብር ተጠርተሽ ምናምን ታውቁታላችሁ። ይሄንን የመሰለ ስራ መሆኑን እንኳን ሰርጉ ቀረብኝ፣ ሌላ ቀን እሄዳለሁ። እግዚአብሔርን ከልቤ ነው። በጣም የወደድኩት ስራ ነው። እውነት በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሲቀጥል ማለት የሚፈልገው ነገር አንድ ሰው እቅድ ካለው የሆነ ትልቅ ተራራ ላይ ደርሳለሁ ብሎ ካሰበ ተራራው ጋር ለመድረስ ብዙ እንቅፋቶች አሉ። ድንጋይ አለ፣ ምን አለ፣ ድካም አለ፣ ብቻ ብዙ ነገር አለው። ነገር ግን የዛ ሰው እቅድ ተራራው ላይ ጫፉ ላይ መድረስ ከሆነ የትኛውንም ነገር መቋቋም አለበት። እየታመማችሁ ስለሰራችሁ ብቻ እኔ በበኩሌ ማርያምን እንዴት ብዬ ልንገራችሁ፣ ብቻ በጣም ደስታ ተሰምቶኛል። እኔ በእናንተ ነው የምኮራው። ለምን ይሄ ስራ ወደ ፊት ለፊት ሲወጣ በእናንተ ነው የምኮራ። እንደዚህ አይነት ሰዎች ጋር ነው የተማርኩት። በቃ እኔ በእናንተ ነው የምኮራው። እግዚአብሔርን ከልቤ ነው። አኮራችሁኝ እኔን ራሴ ማለት ነው። ለምን ውስጥ የቪክትሪ ተማሪ ነኝ ለማለት ብቁ ነኝ ማለት ነው። ለምን ይህን የመሰለ ውጤት ስላገኘሁበት ማለት ነው። በጣም power ያለው ስራ ገብታችኋል ሀሳቤ። እየታመማችሁም እየተጣላችሁ ስራ እንደዚህ አይነት ስራ ላይ መጣላት እንኳን ተውና መደባደብም አለ። ምክንያቱም እየኖርኩበት ስለሆነ ማለት ነው። መደባደብ ሁላ ራሱ አለ። ከዛ ውጪ ግን ሰላም ነው። ለምን የስራው ባህሪ ነው። መጣላት ምናምን አትቀያየሙ። ይህን ለማለት እወዳለሁ። ሌላኛው ግን በትልቁና በዋና በቃ በአንደኛ ደረጃ እንድታመሰግኑልኝ የምፈልገው ሰው እኛ አንደኛ የቪክትሪ ውጤት ነን እና የቴዎድሮስ በቀለ ውጤት ነን። እግዚአብሔርን ይሄንን ሰው በጣም ከልቤ ነው የምለው፣ አመስግኑልኝ በጣም ማለት ነው። እና ከልቤ አመሰግናለሁ። ብቻ እኔ ምን እንደምል አላቅም። በዚሁ ቀጥሉ፣ ስራ አትናቁ። ምክንያቱም ከትንሽ ነገር ተነስተን ትልቅ ነገር ላይ ነው የምንደርሰው። ገብታችኋል? እኔ ስለ ካሜራ ስለምን ምን ሳላውቅ cast ተደረኩ። በአምስተኛ ቀን እዚህ መጥቼ ለድል ቱብ ስራ ማለት ነው ሰራው። ስለ ካሜራ ምናምን አላቅም። እዛው እየሰራው ነገሩኝ። እኔ ዛሬ መቀየሬም እየሰራውበት ያለውም ስራም ወደፊት ስኬቴም እኔ የቪክትሪ ውጤት ነኝና የቴዎድሮስ በቀሌ ውጤት ነኝ። ወደፊትም ዛሬም እየሰራውበት ያለውበትም ነገር ላይ እኔ ሁሌም በተሳካልኝ ሁሉ ነገሮች በፊልም ስራ ሁሉ የቪክትሪ ውጤት ነኝ። ይሄ ቃሌ ነው፣ የትኛውም ቦታ ማለት ነው። እና በዚሁ እርምጃችሁ የጠነከረ ይሁንላችሁ። በጣም አከብራችኋለሁ፣ ወዳችኋለሁ፣ አመሰግናለሁ።